በዛሬው ቪዲዮ ደግሞ ተማሪዎች ከሆናችሁ የቤት ስራዎችን፣ assignment ና የፈተና ጥያቄዎችን የሚሰሩላችሁና ለጥናት የሚያግዟችሁን፣ ትምህርትን ቀለል የሚያደርጉ፣ ለማንኛውም የትምህርት ደረጃ የሚሆኑ ምርጥ አራት ስልካችሁ ላይ ሊኖሩ የሚገቡ አፕሊኬሽኖችን አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው መመልከት እንዳትረሱ። አሁን በቀጥታ ወደ ቪዲዮ።
A few moments later.
አንደኛ ላይ ያስቀመጥኩላችሁ አፕሊኬሽን ይህንን ይመስላል። ይህ ነው ይባላል። ቀጥታ ወደ አፕሊኬሽኑ እንደገባችሁ በኢሜይላችሁ account እንድትከፍቱ ይጠይቃችኋል። ካልፈለጋችሁ ግን X ማለት ትችላላችሁ። ከዛም በዚህ መልኩ ይከፍትላችኋል። እንደምታዩት እዚህ አፕሊኬሽን ላይ ብዙ ነገሮች አሉ። እያንዳንዱ ነገሮች አሁን አንድ በአንድ አሳያችኋለሁ። የመጀመሪያው እዚህ ጋር እንደምትመለከቱት Snap to Solve ይባላል። እዚህ ጋር single የሚለው ላይ አንድ ጥያቄ ሰጥታችሁት የሚሰራላችሁ ሲሆን multiple የሚለው ላይ ደግሞ ብዙ ጥያቄዎችን በአንድ ላይ እንዲሰራላችሁ የምታደርጉበት ነው ማለት ነው። ስለዚህ multiple የሚለው ላይ ታደርጉና ይህችን ነክታችሁ ቀጥታ ጥያቄዎችን እዚህ ጋር ፎቶ አንስታችሁ መስራት አሊያም ደግሞ ይህንን ነክታችሁ ከስልካችሁ ላይ ፎቶ ያነሳችሁትን ጥያቄ ማስገባት ትችላላችሁ። በመቀጠል እንደምታዩት ያስገባችሁለት ጥያቄ ምርጫ ከሆነ እዚህ ጋር ጥያቄዎችን በቁጥር ከፋፍሎ ያስቀምጥላችኋል። በመቀጠል እንደምታዩት ያስገባችሁለት ጥያቄ ምርጫ ከሆነ እዚህ ጋር ጥያቄዎችን በቁጥር በቅደም ተከተል ያስቀምጥላችኋል። እዚህ ጋር ደግሞ AI solution የሚል አለ። ይሄም ምንድነው? ጥያቄዎቹ በትክክል መግባታቸውና አለመግባታቸውን የምታረጋግጡበት ነው። እዚህ ጋር ጥያቄዎቹ በትክክል ማስገባታችሁና አለማስገባታችሁን በፎቶ ያሳያችኋል። እሱን ካረጋገጣችሁ በኋላ "Yes, find answers" የሚለውን ስትነኩት እንደምታዩት እዚህ ጋር ለጠየቃችሁ ጥያቄ ማብራሪያ ከሰጣችሁ በኋላ መጨረሻ ላይ ደግሞ solution ብሎ ለምሳሌ መልሱ A ከሆነ A ብሎ መልሱን ለብቻ በዚህ መልኩ ከነማብራሪያው ይሰጣችኋል ማለት ነው። የ true false ጥያቄዎችን ከሆነ ደግሞ መስራት የምትፈልጉት single የሚለው ላይ ታደርጉና ጥያቄዎቹን ካስገባችሁለት በኋላ ፎቶ አንስታችሁ ወይም ደግሞ ከገላሪያችሁ አስገብታችሁ ማለት ነው። በመቀጠል እዚህ ጋር ጥያቄዎቹን ለብቻ cut ታደርጋላችሁ። True false ያለበትን ከፎቶ ላይ ጥያቄውን ለብቻ በዚህ መልኩ cut ካደረጋችሁ በኋላ የ right ምልክቷን ትነካላችሁ። በመቀጠል እዚህ ጋር በቁጥር ቅደም ተከተል ጥያቄዎቹን ልክ እንደ ቅድሙ አድርጎ ያስቀምጥላችኋል ማለት ነው። ከዛም ከታች "Yes, find answer" ስትሉት ለጠየቃችሁት ጥያቄ መጀመሪያ ላይ ማብራሪያ ከሰጣችሁ በኋላ solution የሚለው ጋር ደግሞ true ከሆነ መልሱ true ብሎ በዚህ መልኩ ያስቀምጥላችኋል። False ከሆነ ደግሞ በተመሳሳይ false ብሎ እዚህ ጋር ያስቀምጥላችኋል ማለት ነው። የአዛምድ ጥያቄዎችን ከሆነ ደግሞ መስራት የምትፈልጉት ልክ አሁን true false ጥያቄዎችን ባስገባችሁበት መንገድ ጥያቄዎቹን ታስገቡና "Yes, find answer" ስትሉት analysis የሚለው ጋር እዚህ ጋር እንደምትመለከቱት መጀመሪያ ላይ ማብራሪያ ይጽፍላችሁና ስለ ጥያቄው መልስ፣ በመቀጠል solution የሚለው ጋር ደግሞ የ column B ማለትም ለምሳሌ አንድ ቁጥር ላይ ላለው ጥያቄ B column ላይ ካለው መልስ ጋር አዛምዶ solution ላይ ያስቀምጥላችኋል ማለት ነው። በዚህ መልኩ የአዛምድ ጥያቄዎችን መስራት ትችላላችሁ። በተጨማሪም የ dash ሙላ ጥያቄዎችን ከሆነ ደግሞ መስራት የምትፈልጉት በዚህ መልኩ ጥያቄዎችን ስታስገቡለት እንደተለመደው ማብራሪያ መጀመሪያ ላይ ከሰጣችሁ በኋላ solution የሚለው ላይ የሁሉንም ጥያቄ መልስ በአንድ ላይ ቁጭ ያደርግላችኋል ማለት ነው። የ workout ጥያቄዎችን፣ የ mathematics ወይም ደግሞ ደረቅ ጥያቄዎችን መስራት የምትፈልጉ ከሆነ ደግሞ ጥያቄዎቹን ካስገባችሁለት በኋላ ይህንን የመሰለ explanation ከሰጣችሁ በኋላ መልሱን ደግሞ መጨረሻ ላይ በዚህ መልኩ ያስቀምጥላችኋል ማለት ነው። ሌላው ደግሞ homework check ይባላል። ይሄ ደግሞ የሚጠቅማችሁ የቤት ስራችሁን ሰርታችሁ ትክክል መሆናችሁና አለመሆናችሁን የምታሳርሙበት ቦታ ነው። ይህንን የሰራችሁትን ፎቶ አንስታችሁ በዚህ መልኩ ካስገባችሁለት በኋላ እዚህ ጋር እንደምትመለከቱት ትክክል የሆናችሁትን right ያደርግላችኋል። የተሳሳታችሁት ጥያቄ ካለ ደግሞ እዚህ ጋር በቀይ ያከበበበትን ትነኩና ምን ላይ እንደተሳሳታችሁ detail መረጃ ያሳያችኋል። ከዛ ደግሞ እዚህ ጋር correct answer ብሎ ከነ አሰራሩ መልሱን ያሳያችኋል ማለት ነው። ሌላው ምርጥ ነገር እዚህ አፕሊኬሽን ላይ ደግሞ AI tutor የሚለው ላይ ትገቡና ከታች እዚህ ጋር ብዙ ነገሮችን ያመጣላችኋል እንደምታዩት። ለምሳሌ እዚህ ጋር write composition የሚለውን ስትነኩት essay እና outline የሚል ይመጣላችኋል። Outline የሚለውን ትነኩና እዚህ ጋር መጀመሪያ ላይ የምትፈልጉትን የትምህርት አይነት ወይም ደግሞ subject ትጽፋላችሁ። በመቀጠል topic ወይም ደግሞ ርዕስ የሚለው ጋር ደግሞ ማንበብ የፈለጋችሁትን የትምህርት ርዕስ ወይም ደግሞ ቅድም ከመረጣችሁ subject ላይ ማንበብ የምትፈልጉትን ርዕስ ትጽፋላችሁ። Word count የሚለው ጋር ደግሞ አጠር እንዲልላችሁ ከፈለጋችሁ ከ200 እስከ 400 ወይም ደግሞ እናንተ የፈለጋችሁትን ያህል ቁጥር ታስገቡና send ስትሉት እንደምታዩት ስለጠየቃችሁት የትምህርት አይነት ርዕስ እጥር ምጥን ያለ short note በዚህ መልኩ ያመጣላችኋል ማለት ነው። በቀላሉ አንብባችሁ መረዳት ትችላላችሁ ማለት ነው።
ሌላው ደግሞ knowledge explanation የሚለው ጋር ትገቡና ማወቅ ስለምትፈልጉት ነገር የምትጽፉለት ሲሆን ለምሳሌ ስለ video editing ብትጠይቁት እንደምትመለከቱት video editing ምን ማለት እንደሆነ በዝርዝር ያስረዳችኋል። ካልገባችሁ ደግሞ መጨረሻ ላይ ያለውን tell me more የሚለውን ስትነኩት ተጨማሪ ማብራሪያዎችን ይሰጣችኋል ማለት ነው። ሌላው እዚህ ጋር ያለው ደግሞ quiz practice ይባላል። ይሄ ደግሞ የሚጠቅማችሁ ለፈተና ስታነቡ ፈተና ይመጣል ብላችሁ የምታስቡትን የትምህርት አይነት የምትፈልጉትን ርዕስ ትነግሩታላችሁ። ከዛም እንደምታዩት true false ላይ ሊጠየቁ የሚችሉ ጥያቄዎችን እዚህ ጋር ያስቀምጥላችኋል። Dash ሙላ ላይ ደግሞ በምን አይነት መልኩ ሊመጡ እንደሚችሉ የጠየቃችሁትን ርዕስ በዚህ መልኩ ያስቀምጥላችኋል። ምርጫ ሲሆን ደግሞ እንደምታዩት እዚህ ጋር ቀድማችሁ ለጥያቄያችሁ መዘጋጀት እንድትችሉ የሚያደርጓችሁን የተለያዩ የምርጫ ጥያቄዎችን በዚህ መልኩ ያስቀምጥላችኋል ማለት ነው። ተጠቀሙበት። ይህን application ጨምሮ ቀጥሎ የማሳያችሁን application ኖች በሙሉ የእኔ የቴሌግራም ቻናል ላይ ታገኙታላችሁ፣ ወይንም ደግሞ የ comment የመጀመሪያው ቦታ ላይ ያስቀምጥላችኋለሁ። አሁን በቀጥታ ወደ ሁለተኛው application እንሄዳለን።
5 minutes later.
ሁለተኛ ላይ ያስቀመጥኩላችሁ application ደግሞ ኢትዮ Digital Library ይባላል። በእኛ ሀገር ሰዎች የተሰራ ምርጥ application ነው። እዚህ application ላይ ከአንደኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ የምትማሩባቸው መጽሐፎችን ጨምሮ የ entrance ና የሚኒስትሪ ጥያቄዎችን በነጻ ታገኛላችሁ። የዩኒቨርሲቲ ወይም ደግሞ የኮሌጅ ተማሪ ከሆናችሁ እዚህ ጋር ገብታችሁ የ freshman ኮርሶችን በምትፈልጉት የትምህርት አይነት download አድርጋችሁ መጠቀም ትችላላችሁ። ከ9 እስከ 12ኛ ክፍል ከሆናችሁ ደግሞ እዚህ ጋር ትገቡና አዲሱንና አሮጌውን መጽሐፎች በየትምህርት ደረጃችሁ ከፋፍሎ ያስቀምጥላችኋል። የምትፈልጉትን የትምህርት ደረጃ መርጣችሁ የምትፈልጉትን የትምህርት አይነት መጽሐፎች download አድርጋችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ለ elementary ተማሪዎች ደግሞ እዚህ ጋር የየክልሎቹ መጽሐፍቶች በአዲሱና በአሮጌው curriculum አሉላችሁ። ያላችሁበትን የክፍል ደረጃ መርጣችሁ የምትፈልጉትን የትምህርት አይነት መጽሐፎች download አድርጋችሁ መጠቀም ትችላላችሁ። ሌላው ደግሞ የ12ኛ ክፍል የ entrance ጥያቄዎችን ደግሞ እዚህ ጋር በመግባት በምትፈልጉት ዓመተ ምህረት በምትፈልጉት የትምህርት አይነት ታገኛላችሁ። Download አድርጋችሁ ጥያቄዎችን መስራትና ለፈተና መዘጋጀት ትችላላችሁ። Workbook ከፈለጋችሁ ደግሞ እዚህ ጋር ገብታችሁ የምትፈልጉትን የትምህርት አይነት መርጣችሁ download በማድረግ ከሁሉም የትምህርት ደረጃዎች የተውጣጡ ጥያቄዎችን መስራት ትችላላችሁ።
Oh my God!
ሶስተኛ ላይ ያስቀመጥኩላችሁ application ደግሞ ጋውት ይባላል። ልክ application ኑ ስትከፍቱት agree and continue የሚል ይመጣላችኋል። እሱን ትነኩና continue ብላችሁ ይህንን X ትላላችሁ። በመቀጠል ሁሉንም permission ኖች allow ብላችሁ ትሰጡትና በዚህ መልኩ ይከፍትላችኋል። ከዛም እዚህ ጋር እንደምታዩት የፈለጋችሁትን የትምህርት አይነት ጥያቄዎችን መስራት ትችላላችሁ። ከእናንተ የሚጠበቀው እዚህ ጋር የምትፈልጉትን የትምህርት አይነት ትመርጡና ጥያቄውን እዚህ ጋር ፎቶ አንስታችሁ ወይም ደግሞ ከጋለሪያችሁ ላይ መርጣችሁ ታስገቡና እዚህ ጋር ጥያቄውን ለብቻ በዚህ መልኩ cut አድርጋችሁ ይህችን icon ስትነኩ በመቀጠል በምታዩት መልኩ የጠየቃችሁትን ጥያቄ አንድ በአንድ በዝርዝር ይመልስላችኋል ማለት ነው። እዚህ ጋር ያለው ነክታችሁ ደግሞ መልሱን ለምትፈልጉት ሰው መላክም ትችላላችሁ ማለት ነው። ተጠቀሙበት። አራተኛውና የመጨረሻው application ደግሞ ማህደር AI ይባላል። ይህ application በአጭሩ የሚጠቅማችሁ የተለያዩ ረጃጅም ጽሁፎችንና ጥያቄዎችን ከእንግሊዝኛ ወደ አማርኛና ከአማርኛ ወደ እንግሊዝኛ የሚቀይርላችሁ application ነው። ይህንን ለማድረግ ከላይ ያለችውን ሶስት ሰረዟን ትነኩና ማህደር AI ትርጉም የሚለውን ነክታችሁ ከአማርኛ ወደ እንግሊዝኛ መቀየር ከፈለጋችሁ አማርኛ የሚለው ላይ የምትፈልጉትን ጽሁፍ ታስገቡና ከ300 ቃላት በላይ ስለማይቀበል ከ300 ቃላት በታች የሆነ ጽሁፍ ታስገቡለታላችሁ። በመቀጠል ተርጉም ስትሉት በዚህ መልኩ ወደ እንግሊዝኛ ይቀይርላችኋል። በተመሳሳይ English የሚለው ላይ ደግሞ በተለይ በፈተና ሰዓት የሚመጡ ረዣዥም passage ኦች ሲኖሩ እነሱን እዚህ ጋር በማስገባት ተርጉም ስትሉት ወደ አማርኛ በዚህ መልኩ ይቀይርላችኋል። በቀላሉ አንብባችሁ መረዳትና ጥያቄውን መስራት ትችላላችሁ ማለት ነው በዚህ application። ዛሬ ያሳየኋችሁን እነዚህ አራት application ኖች ተጠቅማችሁ ትምህርታችሁ ላይ ውጤታማ መሆን እንደምትችሉ አልጠራጠርም። ለእናንተ እስኪ ዛሬ ካሳየኋችሁ አራት application ኖች የትኞቹ እንደተመቿችሁ comment ላይ ጻፉልኝ። በተጨማሪም ይህንን ቪዲዮ ለምትወዳቸው ሰዎች share ማድረግና ቪዲዮውን ደግሞ like ማድረግ አትርሱ። በተጨማሪም እንደነዚህ አይነት አዳዲስ ጠቃሚ ቪዲዮዎችን ስለቅ እንዲደርሳችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ይመቻችሁ።